ያበደ ነው። ይሄ ቀልድ delivery ነው። ቆንጆ በጣም ያበደ።
ከአዳማ አለ። እኔም አሁን አዳማ ነው ያለሁት። ቦሌ መድኃኒዓለም ጋር።
እንትን ብለህ አሳትመው ይህንን ቀልድ፣ የሆስተስቷ ሽንት ብለህ፣ የሆስተስቷ ሽንት ብለህ አሳትመው። ይህን እንደው ከሙሉ እንትኑ ሆስተስት ያልከው ያስቃል። የበረራ
እኔ ካልሳክ እኔ ካርድ ምናምን አልፈልግም። እኔ ካልሳክ አንበሳ ወርድልሃለሁ። ሌላ
ካልሳክ አንበሳ ወርድልሃለሁ።
አንበሳ እኔ ከነ ልጇ።
እሺ፣ እኔ አንበሳ አልፈልግም፣ እንድትወጣ ነው የምፈልገው። አንበሳ አሯሩጦ በበላ፣ አሯሩጦ ቀዬ ድረስ አሯሩጦ በበላ።
ነበረ። ወደ ቀልዱ እንግባ።
መብታችን ነው፣ መብታችን ነው።
እሺ አባቴ፣ እንዴት ይሆንልሻል? የእቃ ውድድር ነበር አዲስ አበባ ላይ።
እሺ።
እና ሶስት ሰዎች ነበሩ። የመጀመሪያው ተወዳዳሪ ይመጣና ሲያሳይ 2 ሜትር ነው። ህዝቡ ዋ ብሎ በቃ አቀወጠው። ከዛ ሁለተኛው ይመጣና ሁለተኛው ደግሞ ሲገባ 9 ሜትር፣ ጮኸ ህዝቡ፣ በቃ አቀወጠው ምናምን ምናምን፣ በቃ ጮኸ፣ ኧረ ያሸንፋል ምናምን ብሎ ብዙ ነገር ሲያክቱ የሶስተኛው ጫፉ ብቻ መጣና የሆነች ወረቀት፣ ብጣሽ ወረቀት ላይ ላይ ያለች። ምን ቢል ጥሩ ነው ወረቀቱ? ስላልተመቸኝ ነው ከአዳማ።
ያበደ ነው። ይሄ ቀልድ delivery ነው። ቆንጆ በጣም ያበደ።
ከአዳማ አለ። እኔም አሁን አዳማ ነው ያለሁት። ቦሌ መድኃኒዓለም ጋር።
ይመች ይብዛ፣ በጣም ይመች። አንቺ ይመች።
የሰባተኛ ክፍል or ስምንተኛ ክፍል ባዮሎጂ አስተማሪ ስነ ተዋልዶ ሊያስተምር ይገባል። የመጀመሪያ period ጠዋት ላይ።
እሺ።
እና ይሰማሻል?
በደንብ ትሰማል።
Class ኡ ያው ስነ ተዋልዶ sex education ስለሆነ ሙዝና ኮንዶም ይዞ ነው የገባው።
እሺ።
እና ንግግሩን ጀመረ፣ ያው class ኡን lecture ኡን፣ እና ተማሪዎች ዛሬ የምናየው ስለ ኮንዶም አደራረግ ነው። እንደምታዩት ሙዝና ኮንዶም ይዤ መጥቻለሁ። ስለዚህ ስለ ኮንዶም አጠላለቅ እንማራለን እና ሙዙን ይዤ የመጣሁት በባዶ ሆዴ ስለማይቆምልኝ ነው አላለም።
ጭራሽ አልጠበኩት አስተላለቅ ኬክ። ይመች ጆ ጆ ይመች። እንኳን ጠበቅሽን ጆ። ለመሸለም ዝግጁ ነኝ። በቃ።
ወቾ ጉድ ላይ ማለት ነው። ልክ 100,000 follower ገቡ ማለት ነው ሳያስቡት። ከዛ በቃ እስኪ እንደዚህ የገባችሁበት ምክንያቱ ሀሳባችሁ ምንድን ነው ንገሩን ምናምን ተባሉና ሶስቱም በየተራ እየተናገሩ ነው። እና የወንዚማ ጀመረና እኔ ልክ ግን ከዋሹ ያሰቡት ነገር ልክ ካልሆነ ማሽኑ ይጮሃል።
እሺ።
የወንዚማ ጀመረና እኔ እንደማስበው ግን እንደዚህ ልንገባ የቻልንበት ምክንያት በሰራሁት ሙዚቃ ነው ምናምን ሲል ማሽኑ ቲን አለ ማለት ነው።
ውሸት ነው።
አኪ ጀመረችና እኔ እንደማስበው ግን እንደዚህ የገባንበት ምክንያት አቤል ወደ ውጭ ስለሄደ ነው ምናምን ስትል ጤን አለ ማለት ነው። ሶስተኛው ላይ በረከት ገባና እኔ እንደማስበው ሲል ጤን አለ ማለት ነው።
የኤሚኔም አድናቂ እንደሆንኩ ታውቂያለሽ? የኤሚኔም አድናቂ ነሽ?
Yeah man፣ ምን ጥያቄ አለው?
በጣም ከባድ fan ነኝ by the way።
ኧረ
አዎ እንዴ፣ በጣም ከባድ fan ነኝ። በጣም ከባድ።
ተመሳሳይ ነን አንድ ላይ።
ይመች ይመች። ቀልድ ነው።
Yeah man, yeah man፣ ልጀምርልሽ።
የታባቱ ንገሪኝ በእናትህ።
የሆነ ጀለስ አለና ምክር ፈልጎ መጣ።
እሺ።
እና ሽንት ቤት ስልኬን እጥለዋለሁ ምናምን፣ አራት ጊዜ አምስት ጊዜ ምናምን ሽንት ቤት ስልኬ ገብቶብኛል አለኝ ማለት ነው።
እሺ።
እና ምከሪኝ እስቲ ምን ላድርግ ምናምን ሲለኝ ፖፖ ተጠቀም አልኩት።
እሺ።
አይ በቃ ፈሲ።
በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም እሺ። አንተ ግን ቀልድ ነው። በስመ አብ ወልድ፣ ፖፖ ግዛ አልኩት ይለናል። ኧረ በስመ አብ ወልድ፣ ግምት ያለ ቀልድ ነው ይቀልድ።
Style style።
ንገሪኝ ንገሪኝ። የሆነ record ተደርጎ ምናምን ካይቼዋለሁ ዶኒ።
እኔም አየሁት፣ ዛሬ አየሁት። Brother ደውሎ ምናምን ነገር record አለ ምናምን ብሎ አሳየኝ።
እስቲ ንገሪኝ ንገሪኝ እስቲ።
በቃ ስነተዋለሁ ይቅር ስላልሽ የሆነ ቀልድ ልንገርሽ። የዶሮዎች ውድድር ተካሂዶ ነው እና ጥሩ ዶሮ ያለው ሰው ይሸለማል ተባለ። ይሰማል?
አዎ፣ ጥሩ ዶሮ ያለው ሰው ይሸለማል ተባለ።
ያው ቀልዱን ካወቅሽው እንግዲህ አላውቅም። እንግዲህ ካወቅሽው ቀድመሽ ንገሪ።
አላውቅም።
ጥሩ ዶሮ ያመጣ ሰው ይሸለማል እና ግን ዶሮዎቹን የሚያበላቸው ሰው የሚመገበውን ከሆነ ግን ይገደላል ምናምን ያመጣው ሰውዬ፣ ዶሮን ያመጣው ሰውዬ ተባለ። ከዛ በኋላ የመጀመሪያው ሰውዬ ገባ። ከዛ ጥሩ ዶሮ ነው ያለህ ምናምን ነገር ምንድን ነው የምታበለው አሉት። ያው ጥራጥሬ ምናምን ስንዴ ምናምን አላቸው። ሰው የሚበላውን ምናምን ብለው ይገደላሉ። ተገደለ። ሁለተኛውም ገባ። ምንድን ነው አንተስ አሪፍ ዶሮ ነው ያለህ ምንድን ነው የምታበለው አሉት። ያ እኔ የማበላው ያው ቅንጥብጣቢ ምናምን ክትፎ ምናምን ነገር ሲል አንዴ ሰው የሚበላውን ይህንንም ግደሉት ተባለ። ተገደለ። ከዛ ሶስተኛው ሁለቱ ሲገደሉ አይቷል ማለት ነው። አስገቡትና ምና አንተስ ምንድን ነው በጣም ጥሩ ዶሮ ነው ያለ ምንድን ነው የምታበለው ሲሉት አይ እኔ ብሩን ነው የምሰጣቸው እነሱ ራሳቸው ገዝተው ነው የሚበሉታል።
200 ብር አለብኝ፣ 300 ብር አለብኝ፣ 300 ብር አለብኝ።
አብሽሩ አብሽሩ። ኧረ በቃ ይመችሽ። እኔ አያስቅሽም
የዘወትር ደንበኛችን ልትሆን ነው። ዮኒ የዘወትር ደንበኛችን ልትሆን ነው። እግዚአብሔር
ቀልድ አለችኝና ይሰማሻል?
ይሰማል በደንብ።
Okay፣ plane ውስጥ ነውና
እሺ።
Plane ውስጥ ነውና ሰውየው የተሰጠው ነው አጨርሶ ውሃ ውሃ ይላል። ከዛ ሆስተሷ ትመጣና ውሃ የሰጠን ተጨርሰሃል፣ ከዚህ በኋላ ውሃ አይሰጠም ምናምን ብሎ ትለዋለች።
ምኗ ትመጣና
እሱን ማለት ነው።
ምኗ መታ?
አ ሆስተሷ መታ።
እሺ።
ከዛ ያው አስተናጋጇ ማለት ይችላሉ። ከዛ
ስትለው እሷ ለፓይለቱ ሄዳ ውሃ የለም የተሰጠውን ጨርሶ ውሃ ውሃ እያለኝ ነው ምናምን ትለዋለች። ፓይለቱ ደግሞ ለምን ቆይ አለና ሸንቶ ሰጣት። ይሄ አጣርተሽ አሙቀሽ አጣርተሽ ስጪው ይጠጣ ምናምን ትለዋለች። ውሃ ስላለቀባቸው ማለት ነው። ከዛ ሰውየው ተቀብሎ ጠጣው። ከዛ አሁንም ውሃ ውሃ ይላል። እንዴ ምንድን ነው አበዛው ምናምን ብላ እሷ ደግሞ የራሷን ሸንታ ከዛ አጣርታ ሰጠችው። ከዛ ሰውየው ጠጣና የእሷን ጠጥቶ ግማሽ ድረስ ጠጥቶ ከዛ ውሃው ምንድን ነው ምንድን ነው ምናምን ይላል። ከዛ ቅድም የቀዳሁት ከቧንቧ ነው፣ አሁን ደግሞ ከቢሪ ነው የቀዳሁት። አስቅም።
ባለ ትዳር ነው እና በጣም በቃ በጣም ይጠጣል። የለም በቃ በሁሉም ነገር እቹ ምን ምን አልቻለችም ማለት ነው። እና አንድ ቀን በቃ መላ መፈለግ ጀመረች እና ማታ ጠጥቶ ሲገባ ዛፍ ላይ ምናምን ሆና ጠበቀችው ማለት ነው። እና እየተንገዳገደ ይገባል። እየተንገዳገደ ሲገባ ቁም አለችው ማለት ነው። ስትለው ከዛ እንዲህ ሲል ድምፁ ከዛፍ ላይ ነው የመጣው። ማነ ምናምን አለችው አላት። ከዛም እኔ ነኝ ሴጣን ነኝ አለችው ማለት ነው። ድምጿን ቀይራ ስትለው እንዴ ሴጣን ምን ትሰራለህ ዛፍ ላይ? እህትህ እኮ ሚስቴ ናት፣ ና ውረድና ጨብጠኝ።
አህያ አስገባሽ። በቃ በቃ። ይበቃል። ይሄን ነው። እንዳታስገቢብኝ ሰው ማን።
ስሚማ።
እሺ።
የሆኑ ጎረቤታሞች ነበሩና ከዛ ሁል ጊዜ ጎረቤትየው ጎረቤቶቹ ሴክስ ሲያደርጉ ይሰማል።
እሺ።
እና ሁሌ ልክ ሴክሱ ሲያልቅ መጨረሻ ላይ ባልየው ይጮሃል ማለት ነው። እና ሁሌ ግራ ይገባዋል። ምንድን ነው ምን ብታደርገው ነው ምናምን የሚጮኸው እያለ ማለት ነው። ከዚያ የሆነ ቀን ላይ ባልየው field ሲሄድ ጎረቤትየው ይገባል ማለት ነው። ከዛ ልክ መሀል ላይ ሴክስ እያደረጉ እያለ ሴትየዋ እጇን አውጥታ የሰውየው ቂጥ ውስጥ ትከተዋለች ማለት ነው።
እግዚኦ መሐረነ ክርስቶስ። እሺ።
እኔ ካልሳክ እኔ ካርድ ምናምን አልፈልግም። እኔ ካልሳክ አንበሳ ወርድልሃለሁ። ሌላ
ካልሳክ አንበሳ ወርድልሃለሁ።
አንበሳ እኔ ከነ ልጇ።
እሺ።
እንትን የሆኑ ባልና ሚስቶች ነበሩ እና በጣም ይጠራጠራሉ እርስ በርስ። ከዛ የሆነ ቀን ማለት ነው ሲገባ ኮቱን ሲያወልቅ የሆነ ጥቁር ጸጉር አየች ኮቱ ላይ ማለት ነው፣ የሰውየው ኮት ላይ።
እሺ።
ከዛ ቀወጠችው፣ ወይኔ ምናምን ምናምን ተባለ። ተጣልተው ምናምን ሽማግሌ ተጣርቀው ከጥቁር ጸጉር ካላት ሴት ጋር cheat አደረገብኝ ምናምን ብላ ቀዋወጠችው ነው የምልህ። በቃ በአንድ እግሩ ቆመ ሰፈሩ። ከዛ መልሶ ታረቁ። ከ15 ቀን ምናምን በኋላ መልሶ ወደ ፍቅራቸው ተመለሱና አንድ ላይ እየኖሩ ድጋሚ አንድ ቀን አምሽቶ ሲገባ ቢጫ ጸጉር አየች ማለት ነው ሱሪው ላይ። ከዛ ቢጫ ፀጉር አየችና አገላብጣ አገላብጣ ስታየው ቢጫ ፀጉር ነው። ጮኸች። አሁንም ድጋሚ በቃ ሁለተኛ አልመለስም ከዚህ ጋር ምናምን ብላ ቀወጠች። ከዛ ኧረ ተረጋጊ ምናምን ብለው የመጨረሻ አስታረቋት ለመጨረሻ ጊዜ። ከዛ ሰውየው ኮቱን አራግፎ ምን ብሎ በነጋታው ገባ። ኮቱን ብፈትሸው ሱሪውን ብፈትሸው ምንም አይነት ፀጉር የለም ማለት ነው። ምን ብትል ጥሩ ነው? ከመላጣ ሴት ጋር cheat አድርጎብኝ መጣ አለች።
እኔ አንበሳ አልፈልግም፣ እንድትወጣ ነው የምፈልገው። አንበሳ አሯሩጦ በበላ፣ አሯሩጦ ቀዬ ድረስ አሯሩጦ በበላ።
ታክሲ ውስጥ ማለት ነው። ይሄ የምር ያጋጠመኝ።
እሺ።
ታክሲ ውስጥ ሁለት ጓደኛሞች ይገቡልሃል። ከዛ አንደኛው ገቢና ይገባል፣ አንደኛው ደግሞ ከኋላ። ከዛ ከኋላ ያለው ይጠራውና ሮብ መቼ ነው አለው። እኔ እንጃ እባክህ ታዲያ አርብ ነው መሰለኝ አለው። ኧረ ሳቅ በእናትህ።
ምን ይቀረና እኔ ደግሞ ቀልድ ንገሪኝ።
አንዱ ሰውዬ ማለት ነው እናቱ ስጋ እንድትገዛለት ብሎ ጥሬ ስጋ አየሁ በህልሜ አላት። ከዛ በኋላ ደግመህ ተኛና ጠብሰው ይሰጠዋል አለችው። አለቀ በቃ።
በጌታ በኢየሱስ ክርስቶስ ስም እናንተ እንዴት ነው ጤነኛ ያልሆነ ቀልድ የምትቀልዱት? በእግዚአብሔር ሁሉ ቆንጆ።
እና ወደ ቀልዱ ልቀጥል።
አዎ፣ ዝግጁ ነኝ። እኔ mentally ለዚህ ቀልድ ተዘጋጅቻለሁ።
ይኸውልሽ አንድ ሴት ነበረች እና አውላላ ገጠር ላይ መኪና ይበላሽባታል።
እሺ።
ከዛ በኋላ ጨንቋት እያለ ሁለት ገበሬዎች ታገኛለች ማለት ነው። ሁለት ገበሬዎች ይመጡና ምን ሆነሽ ነው ምናምን ሲሏት መኪና ተበላሽቶብኝ ነው ምናምን ነገር አለቻቸው።
እሺ።
ከዛ በኋላ እኛ እኔ ልስራልሽ እንስራልሻ በቃ እኛ ምናምን ሲሏት እሺ አለቻቸው እና ከዛ ሰሩላት ማለት ነው። ከዛ ደስ አላትና ብር አውጥታ ሰጠቻቸው ማለት ነው።
እሺ።
ከዛ ኧረ እኛ ገንዘብ አንፈልግም ምናምን ነገር አሏት። ከዛ ምንድን ነው የምትፈልጉት አለቻቸው።
እሺ።
ከዛ እኛ ጠቅ ጠቅ ማድረግ ነው የምንፈልገው አሏት።
እሺ።
ከዛ በኋላ እሺ ምናምን ብላ ኮንዶም አውጥታ ሰጠቻቸው ማለት ነው።
እሺ።
ከዛ ምንድን ነው ምናምን ይሏት፣ አይ እንዳላረግዝ ይረዳኛል ይሄ አለቻቸው።
እሺ።
ከዛ በኋላ አረጉና ምና ጠቅጠቅ አረጉና ከ2 ወር በኋላ ምናምን ሁለቱ ገበሬዎች አንድ ላይ እየሄዱ አንደኛው ገበሬ ለአንደኛው ገበሬ ምን ይሏል? አንተ ይሄ ነገር እያሳከከኝ ነው፣ ለወልቆ ነው፣ ከፈለገች ታርግዝ። ካርዱ አይገባኝም ታዲያ ቤኪ። ለዚህ 200 ብር ነው።
200 ብር አድርጌልሻለሁ። ስልክሽን ላኪልኝ።
አብሽር አብሽር፣ በቃ አሁን እልክልሽ
ድንገት ነው እንዲህ ግብት።
አሁን እልክልሻለሁ።
ይመችህ አባት ይመችህ።
የሆነ የአንድ ሀገር አስተዳዳሪ ነበረ። ከዛ በኋላ ያው ለጦርነት ለምን ለምን ሲሄድ ሚስቱ እየማገጠች አስቸገረችው ከ guard ኦቹ ጋር ምናምን ማለት ነው። ጉንፋን ስለያዘኝ ነው ይቅርታ።
አይዞኝ አይዞኝ።
እየማገጠች ምናምን አስቸገረችው። ከዛ አንድ ጊዜ ሲሄድ
ይቅርታ፣ special ሻይ፣ special ሻይ አረቄ ያለው ፏ ነው። እሺ፣ እየማገጠችበት
መከራ። አይ እሺ። እና ሲሄድ ጊዜ አንድ የመጨረሻ ቆይ እስቲ ልሞክር ብሎ ያው ነገር ውስጥ ምላጭ አስቀመጠ ማለት ነው። ከዛ በኋላ ምላጭ አስቀምጦ ወደ ጦርነቱ ሄደ። ሲመለስ guard ኦቹን ውልቅ እያደረገ አየ። የመጀመሪያውን ሲያይ የለም ተሸልቷል። ሁለተኛውን ሲያይ የለም ተሸልቷል። እነሱን አባራቸውና ሶስተኛው ሲመጣ ውልቅ ሲያደርግ አለ። ከዛ ግን እንዴት እንደዚህ አንተ ብቻ ታማኝ ልትሆን ቻልክ ይለዋል አለ ማለት ነው። ገባች?
ተስፋ አስቆራጭ ነው። በቃ በጣም እኔ አላውቅም ወይ እኔ ያለሁበት mood ነው። እኔ ነኝ ያለሁበት mood መሰለኝ ወይ ደግሞ ጤና ይስጥልኝ።
ጤና ይስጥልኝ። እንደምንዎት?
አለው እግዚአብሔር ይመስገን። ቀልድ ነው?
አይ ግጥም።
ግጥም?
አዎ።
እሺ፣ ቀጥል።
ቤኪ አንተ ጀግና እንዴት ነህልኝ? ቤት የሚመታ ግጥም አንዴ ስማልኝ። መቺ የሚለው ቃል ባለቤቱ እኔ ነኝ። ስለዚህ ግጥሜ ቢመታ ባይመታ እኔ ገጣሚ ነኝ። ግጥም ካልመታ ግጥም አይሆንም። ግጥም ካላዶናይ ግጥም አይባልም። የግጥም ፈጣሪ እኔ አዶናይ ነኝ። መምታት ያስተማርኩት እኔው ራሴ ነኝ።
ናውጣ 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 አዶናይ ናውጣ አዶናይ።
ባልና ሚስት ነበሩ።
እሺ።
ከዛ ባልየው 3 ኪሎ ስጋ ገዝቶ ወደ ቤት ይሄዳል። ከዛ ሄዶ ይሰጣታል ለሚስቱ። ከዛ ሰጥቷት ለመዝናናት ይወጣል። ከዛ በኋላ በምሳ ሰዓት ይመለሳል። ይመለስና ቤት ምሳ አቅርቢልኝ ይላታል። አይ ስጋውን እኮ ድመቷ በላችው አለችው። እንዴት ነው አንድ ድመት 3 ኪሎ ስጋ ሙሉ ልትበላ የምትችለው? አላቅም በቃ በላችው ምናምን አለችው። ከዛ በቃ ሚዛን አምጪልኝ አላት። ከዛ ሲመዝናት 3 ኪሎ ነች ድመቷ። ከዛ ስጋው ይኸውና ድመቷስ? ስቃል ቤኪ ስቃል።
ስጋው እና ድመት አሰበለ። ድመት አንቺ ይመችሽ። እና 100 ብር ካርድ ለማን ላክልሽ? ቁጥር ላኪ።
ለፈለግሽው ቀጣይ ላሳቀሽ ሰው ሽልምልኝ brother።
እሺ ይመችሽ። እግዚአብሔርን simple with a punch line፣ በቃ simple joke with a punch line፣ በቃ punch line ያላት እግዚአብሔርን እንዴ እብድ ያላት ቀልድ ነች እቺ።